ቅዱስ ዘዜነዉ ማቴዎስ ወማርቆስ ሉቃስ
ስብሐት ለከ ክርስቶስ እግዚእየ ወአምላክየ ኩሎ ጊዜ።
የማቴዎስ ወንጌል ምዕራፍ 3 ቁጥር 13። በዚያን ጊዜ ጌታ ኢየሱስ ክርስቶስ ከዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ ወጣ። ዮሐንስ ግን እኔ ከአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስም መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትንም ሁሉ ልንፈጽም ይገባናልና ልንገሰው አለው። ከዚህም በኋላ ተወው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜውን ከውኃ ወጣ፣ እነሆ ሰማይ ተከፈተለት፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው ለመሥዋዕትነት የመረጥኩት ልጄ ይህ ነው የሚል ድምፅም ከሰማይ መጣ። ሰማይና ምድር ያልፋል፣ ቃሌ ግን ያልፋል። ጌታ ለደቀ መዛሙርቱ።
ባርክ እግዚኦ ነገረ ዘወንጌለ ማርቆስ ረድኡ አምላኩ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሎቱ ስብሐት ለዓለመ ዓለም አሜን። የማርቆስ ወንጌል ምዕራፍ 1 ከቁጥር 9። ወይእተ አሚረ መጽአ እግዚእ ኢየሱስ ገሊላ ወአጥመቆ ዮሐንስ በፈለገ ዮርዳኖስ የናዝሬት። ያን ጊዜም ጌታ ኢየሱስ ከገሊላ ወደ ናዝሬት መጣ። ዮሐንስም በዮርዳኖስ ውስጥ አጠመቀው። ከውኃም በወጣ ጊዜ አየ፣ ሰማይ ተከፈተ፣ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ተቀመጠ። ከሰማይ የምወደው ልጄ አንተ ነህ፣ አንተን መረጥኩህ የሚል ቃል መጣ። ያን ጊዜ መንፈስ ወደ ምድረ በዳ አወጣው። 40 መዓልት 40 ሌሊት በጫካ ተቀመጠ። ኦሪትና ጆሮ ያለው መስማትን ይስማ ለጌታ ለደቀ መዛሙርቱ በቅዱስ ወንጌሉ።
የሉቃስ ወንጌል ምዕራፍ 3 ቁጥር 21 እንደዚህ ይላል። ሕዝቡም ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም የርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። የጌታ የኢየሱስ ክርስቶስ ዕድሜው 30 ያህል ነበር። የዮሴፍ ልጅም ይመስላቸው ነበር። ከኦሪትና ከነቢዮች አንዲት ቃል ሰምተህ ሙሴን በሰማይና በምድር ማረፍ ይቀናል አለው ጌታችን።